አብረሽው በፍቅር ግንኙነት ያለሽው ወንድ ግራ አጋብቶሻል። ጊዜን ለማባከን ነው የመጣው ወደ ህይወቴ፣ ምንድን ነው? አመታት ተቆጠሩ፣ ወራት ተቆጠሩ በፍቅር ግንኙነት፣ ነገር ግን ስለ ነገ፣ ስለ ትዳር፣ ስለ future አያወራኝም። ይሄ ሰው ይፈልገኛል አይፈልገኝም? ቁም ነገር ነው የያዘው ወይስ ጊዜ ማሳለፊያ ነኝ ብለሽ ግራ የተጋባሽ እህቴ የዛሬው ቪዲዮ ላንቺ ነው። ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ እህቶች። ዛሬ እንግዲህ ለእናንተ ይጠቅማል ብዬ ያሰብኩት በተደጋጋሚ ከእናንተ በደረሰኝ ጥያቄ መሰረት ያዘጋጀሁት ቪዲዮ ነው። አብረሽው ያለሽው ወንድ ጊዜን እያባከነብሽ ነው፣ ነገ ላይ የለሽም ወይስ ምንድን ነው የሚለውን እንዴት ነው የምታውቂው? ምን አይነት ምልክቶች ስታይ ነው ይሄ ሰው ቁም ነገረኛ ነው፣ ለቁም ነገር ነው፣ ለትዳር ነው የሚፈልገኝ፣ በአንደበቱ እየደለለኝ አይደለም የምትዩ እንዴት ነው? ወይስ ደግሞ በተቃራኒው አይ ጊዜን እያባከነ ነው የምትዩ በምን አይነት መስፈርት ነው የሚለውን ነው እንግዲህ የምናየው። ምንም ጥረት ከሱ በኩል የለም ለመገናኘት፣ ለመደወል፣ text ለማድረግ፣ even social media status ኡ active እያለ ቴሌግራም ላይ ወይም ፌስቡክ ላይ እያየሽው ስታናግሪው አልፎ አልፎ ነው የሚያናግርሽ። የእናቴ ቀሚስ አደናቀፈኝ ነው የሚለው። ማለት busy ስለሆንኩ ነው፣ እንደዚህ ስለሆነ ነው፣ እንደዛ ስለሆነ ነው ይላል። አንቺም ታውቂዋለሽ ማለት አንቺ ብቻ እንደምትፈልጊ፣ አንቺ ብቻ እየጣርሽ እንደሆነ፣ ከሱ በኩል የሚመጣ ምንም ነገር እንደሌለ፣ ኮራ ኮራ እንደሚል፣ ምናልባት አንዳንድ እህቶችም ኩራቱ ብላችሁ ይሆናል እንደዚህ አይነት ወንድ በጣም የተሳባችሁበት። እውነት ለመናገር ግን ይሄን ያህል ኩራት ለፍቅር ግንኙነት ይጠቅማል ብዬ አላስብም። ምክንያቱም ፍቅር ውስጥ ከሆናችሁ በሁለት ወገን መፈላለግ ሲኖር ነው እንጂ አንድ ወገን እየሰራ አንድ ወገን ተፈላጊ ብቻ ሲሆን በጣም ነው የሚያደክመው እና one sided relationship ወይም በአንድ ወገን የሆነ ፍቅር ይሆናል። እሱ ደግሞ በጣም ነው የሚያደክመው፣ በጣም ነው የምትደክሙት እና ቀስ በቀስ ያለመፈለግ ያለመፈቀር ስሜት እንዲሰማሽ ሊያደርግ ይችላል። ስለዚህ በጣም ብዙ እየጣርሽ እንደሆነ የምታስቢ ከሆነ፣ ከሱ በኩል ምንም አይነት ጥረት የማታይ፣ ሲፈልግ ሲፈልግ ይደውላል፣ ሲፈልግ ዝም ይልሻል፣ ስትደውይ ላያነሳ ይችላል፣ text በጊዜ ላይመልስ ይችላል። ሰበቡ ብዙ ነው። Even ደግሞ ስትጠይቂ አይ አንቺ ደግሞ አበዛሽው ይላል እንጂ ለማስረዳት ራሱ ብዙ አይጥርም። ለስሜትሽ ያን ያህል ቦታ ሰጥቶ ስለማይኖር ወይም ደግሞ እውነት ፍቅር ስላልሆነ ወይም ነገው ላይ ስለሌለሽ ለቁም ነገር ስላላሰበሽ ጊዜሽን እያባከነ ነው። በቃ እሱ ምናልባት ባጣ ቆየኝ የሚለው አይነት ግንኙነት ይሆናል። ማለት የሚፈልጋትን እስኪያገኝ ያው ለአንዳንድ ነገር እንግዲህ የተመቻቻችሁበት ጉዳይ ካለ በዛ መንገድ ነው እንጂ የያዘሽ። ቁም ነገር የሚፈልግ ወንድ even ባይደውል፣ በጊዜው እንኳ ስልክ ባያነሳ explain ያደርግልሻል። በዚህ በዚህ ምክንያት ነው ይልሻል። ስትጠይቂም ብዙ እንደጠየቅሽ ብዙ እየፈለግሽ እንደሆነ እንዲሰማሽ አያደርግሽም። ከአንቺ በኩል እየጣርሽ ከዛ በኩል ምንም አይነት ጥረት እንደሌለ አይነት ስሜት እንዲሰማሽ አያደርግሽም። ስለዚህ እንደዚህ አይነት situation ውስጥ የገባሽ ካለሽ እህቴ ነገሩን ቆም ብለሽ አስቢ። የኛ የሴቶች እና የወንዶች እድሜ መቼስ አንድ አይደለም። ለሁሉ ነገር እኛ አለው ጊዜ። ከዚህ ጋር በተያያዘ መናገር የምፈልገው ወከባ ውስጥ የሚያገኝሽ ከሆነ፣ በጣም ብዙ ሰዎች የተሰበሰቡበት አካባቢ፣ ጓደኞቹ ጋር ወይ ክለብ ውስጥ ወይ መጠጥ ቤት ሁሌ የሚያገኝሽ ከሆነ፣ intimate የሆነ time የምታሳልፉበት ማለት የራሳችሁ የሆነ ጊዜ በደንብ የምትተዋወቁበት የምታወሩበት ጊዜ የምታሳልፉበት ቦታ የማትገናኙ ከሆነ፣ ወከባ ውስጥ የሚያገኝሽ ከሆነ፣ ማታ ማታ በብዛት የሚያገኝሽ ከሆነ፣ ከዛም አልፎ ተርፎ ደግሞ ልክ ስትገናኙ ወደ አልጋ የሚወስድሽ ከሆነ ይሄ ሰው እርግጠኛ ሆኜ የምነግርሽ ጊዜሽን እያባከነብሽ ነው። ለቁም ነገር የፈለገ ወንድ አይጣደፍም። ለቁም ነገር የፈለገሽ ወንድ፣ ለትዳር የፈለገሽ ወንድ ለማወቅ ይጥራል ስላንቺ። ስለዚህ ሁሌ ጫጫታ ውስጥ፣ ሁሌ ወከባ ውስጥ፣ ሁሌ በጓደኞቹ ተከቦ፣ ሁሌ ጭፈራ ውስጥ አይወስድሽም። ጊዜ ይፈልጋል አንቺን ለማወቅ ስለ ፕላንሽ፣ ስለ ነገሽ፣ ምን አይነት ሴት እንደሆንሽ። ይሄ አይነት ሰው ግን፣ ጊዜ አባካኝ ወንድ ግን በፍጹም ግድ የለውም።
ይህንን ትኩረት ስጪ። የለቅሶሽ ምክንያት ሆኗል። በሱ ምክንያት ታነቢያለሽ፣ ታለቅሻለሽ። ምክንያቱም ስትፈልጊው አይገኝም። ሄደ ስትይ ይመጣል፣ መጣ ስትይ ይሄዳል። የሚጨበጥ አይደለም። የምትይውን አይሰማም። በራሱ በወደደው መንገድ ነው የሚሄደው። ብዙ ብዙ ነገር ሊናገርሽ ይችላል። አልፎ ተርፎ በቃ በህይወትሽ ደስተኛ እንዳትሆኚ አድርጎሻል። ታለቅሻለሽ። ስታለቅሺ ደግሞ እንዳበዛሽው አይነት ስሜት፣ እጭ አንቺ ደግሞ ፍላጎትሽ ብዙ ነው የማለት፣ ልክ ሸክም እንደሆንሽበት፣ በጣም ስራ እየሆንሽበት እንደሆነ፣ ከሚገባሽ በላይ እየጠየቅሽ እንደሆነ እንዲሰማሽ ነው የሚያደርግሽ። የለቅሶሽ ምክንያት መሆኑ በራሱ የኔ ቆንጆ ይሄ ትልቅ red flag ነው። Relationship ሁሌ እየተደሰትን፣ ሁሌ እየሳቅን፣ ሁሌ በቃ እየተዝናናን እንኖራለን እያልኩሽ አይደለም። ብዙ የሚያስለቅሱ moment ኦች፣ ብዙ የሚያሳዝኑ moment ኦች በህይወታችን ያልፋሉ ከፍቅር ግንኙነት ጋር በተያያዘ፣ ከትዳር ጋር በተያያዘ። ይሄ ማለት ግን ሁሌ በሀዘን፣ ሁሌ በሮሮ፣ ሁሌ በአቤቱታ የምንኖር ከሆነ ግን ያ ፍቅር ግንኙነት healthy ነው ማለት አይደለም፣ ጤናማ አይደለም። የምትወጂው ሰው እንደውም ለአንቺ ምቾት ምክንያት ነው የሚሆነው። ለብቻሽ ከነበርሽበት ሁኔታ እንደውም ከሱ ጋር ስትሆኚ በጣም በብዙ ነገር ትደሰቻለሽ። ጥል አይጠፋም፣ ጸብ አይጠፋም፣ ግጭት አይጠፋም። አንዳንዴም መች ቀን ነው ከዚህ ሰው ጋር የሆንኩት ልትይ የምትችይባቸው moment ኦች ይኖራሉ። ይሄ ማለት ግን አብዛኛውን ጊዜ ግን መተሳሰብ የሞላበት፣ መነጋገር ያለበት፣ አንቺ ትብሽ አንተ ትብስ የምንባባልበት ነው እንጂ ያ ሰው የለቅሷችን ምክንያት ከሆነ ይሄ ሰው ትክክለኛው ሰው አይደለም ማለት ነው። Okay፣ ይሄንን ልብ በይ። እምታለቅሽው በሱ ምክንያት ሆኖ even ለለቅሶሽ ኃላፊነት መውሰድ ካልቻለ፣ እያበዛሽው እንደሆነ የሚነግርሽ ከሆነ እህቴ he is wasting your time፣ ጊዜሽን ብክን እያደረገው ነው። ወይ አይተውሽ። አንዳንዴ እኮ ወንዶች ሲያስቡ እና ነገ ላይ ለትዳር እንደማይፈልግሽ፣ ለጊዜያዊ ስሜት እንደፈለገሽ ሲያስብ፣ ነገር ግን መልካም ልብ ካለው ትቶሽ ሊሄድ ይችላል። የእውነት አንዳንዴ መተውም እኮ መልካም ነው። በቃ እንደማያዋጣ ሲያውቀው፣ እንደማያገባሽ የሚያውቅ ከሆነ በውስጡ ለምን ጊዜዬን አባክናለሁ፣ ሌላ በቃ ቀልድ የምትፈልግ፣ ጋብቻን ያን ያህል የማትፈልግ ሴት ትኖራለች፣ ወደ እሷ ዞር ይላል። የሚያስብ ወንድ እንደዛ ነው። ጊዜሽን ለማባከን የመጣ ወንድ ግን እንደማያገባሽ እያወቀ፣ ነገው ላይ future ኡ ላይ እንደሌለሽ እያወቀ አይተውሽም። ስለዚህ እያለቀሽ አብሮሽ ይሆናል። እያሳዘነሽ እንደሆነ እያወቀ አብሮሽ ይሆናል። ውስጥሽ ይነግርሻል። እህቶች፣ intuition የሚባል ነገር አለ። ውስጣችን ይነግረናል። የውስጥ ድምፅ አለ። ተፈጥሮ በቃ ለግሳናለች። ከወንዶች የተሻለ የሴቶች intuition develop ያደረገ ነው። Intuition ማለት የውስጥ ድምፅ አለ። ኧረ እኔ ይሄ ነገር ይቅርብሽ፣ ተይ፣ አያገባሽም ምናምን እያለሽ ውስጥሽ እየነገረሽ። እኔ ብዙ ሴቶች ሲነግሩኝ እኔ እኮ አውቀው ነበር መጀመሪያም ውስጤ እኮ ይነግረኝ ነበር ይሉኛል። እንደማንጋባ እኮ አውቀዋለሁ፣ ያው የፍቅር ነገር ሆኖብኝ እልህ ይዞኝ ነው ምናምን ይላሉ። ብዙ ጊዜ ወደ ውስጣችን ብንመለከት በቂ ምላሽ አለ። ይሄ ሰውማ እንደማይሆነኝ አውቃለሁ ይላል ውስጥሽ። አንቺ ግን እሱን ማመን አትፈልጊም። የእሱን ድምፅ ትተሽ በጣም ብዙ ሰዎች ላይ ልትሄጂ ትችያለሽ ለማማከር። ምክንያቱም ውስጥሽ አይሆንሽም፣ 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 ጊዜሽን እያባከነ ነው፣ ውሸቱን ነው ምናምን ይልሻል። ስሜትሽ ግን ደግሞ በጣም ታፈቅሪዋለሽ፣ ትወጂዋለሽ። ስለዚህ በቃ ዝም ብለሽ በእውር ድንብር ነው የምትሄጂው። እህቴ፣ የውስጥ ድምፅንም ማዳመጥ የመሰለ ነገር የለም። ታውቃላችሁ፣ ሚስቶች ለምሳሌ ባሎች የሆነ ቦታ ሲሄዱ እኔ ዛሬ ደስ አይለኝም አላለኝም እና እንደው ባትሄድ ምናምን ያሉበት ቦታ እነዛ ባሎች የሆነ ችግር አጋጥሟቸው ይመጣል። እናቶቻችን ራሱ፣ በተለይ የእናቶች ደግሞ more develop ያደረገ ነው። አይታችሁ ከሆነ እኔ ደስ አላለኝም ተዋት ውጣ እየተባለ አደጋ የሚደርስበት ምናምን ምክንያት እኮ የላቸውም፣ ግን ውስጣቸው ስለሚነግራቸው ነው። ይሄ የውስጥ ድምፅ በጣም በጣም ትልቅ ነገር ነው። በእውነት ስሚው እሱን። ውስጥሽ የሚልሽ ምንድን ነው? እንደማያገባሽ እየነገረሽ፣ አይ ይሄ ሰው አይሆንሽም እየተባልሽ ግን ደግሞ ስሜትሽን ተከትለሽ የምትሄጂ ከሆነ ስሜት ገደል ልትከትሽ ትችላለች። ሌላው አትመካከሩም፣ አያማክርሽም።
ጥልቀት የሆነ ጨዋታ የላችሁም። Deep የሆነ conversation፣ ይሄ serious የሆነ ወሬ አታወሩም። የባጤ ቆጡን ትለፈልፋላችሁ ስትገናኙ። የምታወሩት ቀልድ ነው፣ ጨዋታ ነው፣ ከማንም ሰው ጋር የሚወራ ነገር ግን intimate የሆነ፣ የሚያቀራርብ፣ ስለዛ ሰው እንድታቂ የሚያደርግ ወሬ አታወሩም። ስለ እቅዱ፣ ስለ ቤተሰብ፣ ቤተሰብ ማለት ነገ ላይ መመስረት ስለሚፈልገው ቤተሰብ፣ ስለ ፍቅር ግንኙነታችሁ፣ ስለ ትዳር ቁም ነገር ያለው ወሬ አታወሩም። በቃ ምናልባትም even ቁም ነገርም ከሆነ እንደው ስለ ማህበራዊ ህይወት፣ ስለሆነ ሆነ ጉዳይ እናንተን የማይመለከት ነገር ልታወሩ ትችላላችሁ እንጂ እናንተን focus ያደረገ ወሬ አታወሩ። ምክንያቱም involve አይደለሽም፣ አንቺ በህይወቱ የለሽም። ያ ቃል እንደው ለጊዜው ብሎ ነው ከአንቺ ጋር የሆነው። ስለዚህ ይበልጥ የሚያቀራርባችሁን ወሬ ማውራትም አይፈልግም። አንቺ ስለ ትዳር እንኳ ደፍረሽ ካነሳሽ እሱ ርዕስ ሊቀይር ይችላል። አንቺ ስለ ቁም ነገር እንደው ከተወሰነ ዓመት በኋላ ምናምን ብለሽ ስትጀምሪ እሱ ነገሩን ሊቀይር ይችላል። ወይም ደግሞ እያስመሰለም ዝም ብሎ እኔማ ትዳር እንደ አንቺማ አንቺን የመሰለ ሴት አግኝቼ ምናምን ሊልሽ ይችላል። ግን በተግባር ሌላ ነው። ቃሉና ተግባሩ ራሱ ሊጣረስ ይችላል። ስለዚህ እኛ ደግሞ ሴቶች ችግራችን ምንድን ነው? ከምናየው ይልቅ የምንሰማውን እናምናለን። ይሄ ትልቅ ስህተት ነው። ተግባሩ ወደዛ እንድትሄጂ የሚያደርግ ካልሆነ፣ ስለ ትዳር እየተወራ ግን አመታት ተቆጥሯል። ምንም ነገር እየሰራ አይደለም። የቅርብ ሰዎቹን አላስተዋወቀሽም፣ ቤተሰቦቹን አላስተዋወቀሽም። Detail አታውቂም ስለሱ። በጥልቀት ብትጠየቂ ጊዜ ወስዳችሁ አብራችሁ ጊዜ ያሳልፋችኋል ምናምን፣ ወራት አስቆጥራችኋል፣ አመታት ተቆጥሯል። ግን ብዙ አታውቂውም። ምክንያቱም እንድታውቂው ስላላደረገ ብዙ አታወሩም። ስለ አንቺም ደግሞ ማወቅ አይፈልግም። So ምን ልልሽ ነው፣ እንደዚህ intimate የሆነ በጣም ከማንም ጋር የማይወሩ ነገር ግን ከፍቅር አጋሮቻችን ጋር የምናወራቸው ወሬዎች አሉ። የሚያቀራርቡን ወሬዎች፣ ስለዛ ሰው እንድናቅ የሚያደርጉን ወሬዎች። ከዚህ ሰው ጋር የለሽም እንደዚህ አይነት ወሬ። ከማንም ጓደኛሽ ጋር፣ እንደው ታክሲ መንገድ ላይ ወይ የሆነ ስራ ቦታ ከምታውቂው ሰው ጋር የምታወሪውን አይነት ወሬ ነው፣ ጨዋታ ነው የምትጫወቺው። አንስቼዋለሁ አስቀድሜ፣ ስላንቺ ማወቅ አይፈልግም ማለት የሚፈልግሽ ሰው ስላንቺ በደንብ ነው ማወቅ የሚፈልገው፣ ይጠይቃል። በነገራችን ላይ ምን አይነት ሚስት መሆን እንደምትፈልጊ፣ ምን አይነት ትዳር እንደምታስቢ፣ ምን አይነት ቤት ውስጥ መኖር እንደምታስቢ፣ ከ5 ዓመት በኋላ እቅድሽ ምንድን ነው፣ ስለ ልጅ አስተዳደግ ይጠይቅሻል። Everything ለትዳር ያለሽን አመለካከት ይጠይቃል፣ ያጣራል። ስለ ቤተሰብ ያለሽ፣ ስለ መንፈሳዊነት ያለሽን ምልከታ ለማወቅ ይሞክራል። ይሄ ሰው ግን deep የሆነ እንዳልኩት ጥልቀት ያለው ወሬም ጨዋታም አይመቸውም ከአንቺ ጋር። ሲቀጥል ደግሞ አንቺንም ማወቅ አይፈልግም። ጨዋታ ነው፣ ቀልድ ነው። ምናልባት ወደ አልጋ ነው ስትገናኙ፣ ወይ በቃ ዝም ብሎ ከላይ ከላይ የሆነ ወሬ ነው። እንደዚህ አይነት ነገር ውስጥ ስትገቢ የኔ እህት እወቂ፣ ጊዜ እየባከነ ነው። የሚፈልግ ሰው አንቺን ለማወቅ በጣም ነው የሚጥረው፣ በጣም ነው የሚጥረው። ብዙ ጥያቄ ነው የሚጠይቅሽ፣ ያዳምጥሻል። Okay፣ ማናት? ለምሳሌ let's say ቤቲ ከሆነ ስምሽ፣ ቤቲ ማናት? ቤቲ ምን አይነት ትዳር ትፈልጋለች? ቤቲ ከ5 ዓመት በኋላ ራሷን የት ማግኘት ትፈልጋለች? ምን አይነት ባል ነው የምትፈልገው? ምን አይነት ቤተሰብ መመስረት ነው ያሰበችው? እቅዷ ምንድን ነው የሚለውን ነገር በደንብ ነው። ቁም ነገር የፈለገ እንደዚህ ነው የሚያስበው። ነገር ግን ከዚህ በተቃራኒ ሲሆን ደግሞ ምንም ግድ አይሰጠውም። አወቀሽ አላወቀሽ፣ ዋናው ነገር የሚፈልገውን ነገር በወቅቱ እየሰጠሽው ነው። ምናልባት አልጋ ጨዋታ ሊሆን ይችላል። ምናልባት ደግሞ ብቸኝነት፣ ከብቸኝነት ከብቻን ከመሆን ይሻላል ብሎ ሊሆን ይችላል። ምናልባት በቃ የሆነ ነገርሽ ደስ ይላል ምናምን ከአንቺ ጋር አብሮ ሲያሳልፍ ደስ ይለዋል። ከዛ ያለፈ ነገር ግን ከአንቺ ጋር አላሰበም። ቁም ነገር ስላልፈለገ ወሬው ራሱ ያስታውቃል። ትንሿን ነገር እንደ ትልቅ አድርጎ ነው የሚያወራው። ስለደወለልሽ እንደ አንቺ እኔ በሳምንት ስንቴ ነው የምደውለው? Text ስላደረገልሽ የሆነች ነገር ከሰጠሽማ በቃ አመት ሊያወራው ይችላል። የሆነ የሚሰራትን ነገር እንደ favor እንደ ውለታም ሊቆጥር ይችላል። እሱ ስለሆነ እንደዚህ ያደረገልሽ እሱ እንደሆነ እንጂ ሌላ ወንድ እንደማያደርግ አይነት በቃ ትንሿን ነገር ማግነን የለም። ፍቅር እኮ አይቆጥርም ታውቃላችሁ አይደለ? ፍቅር ውለታ ነው ብሎ ራሱ አያስብም። የምወደው ሰው ለማረግለት ነገር Count አላረግም። እኔ ለባሌ የማረገውን ነገር አልቆጥርም እንደ ትልቅ ነገር። እሱም ለእኔ የሚያደርገውን ነገር በቃ ውለታ እንደዋለልኝ አይነት ስሜት እንዲሰማኝ አያረግም። ግዴታችን ነው። ፍቅር ውስጥ ግዴታ ነው፣ የውዴታ ግዴታ ነው። ፍቅር ውስጥ ስንሆን ያለንን ነው የምንሰጠው፣ የቻልነውን ነው የምናደርገው እንጂ ነገ ጠዋት in return ይመለስልናል ብለን አይደለም። Of course expect የምናደርገው የተወሰነ ነገር ይኖራል። ያ ማለት ግን እንደ ንግድ የሆነ ነገር ከፍለን in return ደግሞ የሆነ ነገር ለማግኘት አይደለም። ምን ልላችሁ ነው? የምንቆጣጠር ከሆነ፣ እኔ እንደዚህ አድርጌልሽ፣ እኔ ደውዬልሽ፣ እኔ text እያደረኩ ምናምን ማለት ትንሽ ነገሯን እንኳ አክብዶ እንደ ግዙፍ ነገር፣ በቃ እንደ ዋለልሽ፣ እንደ በቃ እንደሱ አይነት ሰው ላንቺ የሚሆን እንደሌለ አይነት እንዲሰማሽ ካረገ፣ አንቺ ግን ብዙ ነገር የምትጥሪው አንቺ ነሽ። እንደዛ ብለሽ አታውቂም። ከሱ በኩል ግን ትንሿን ራሱ እንደ አንቺ የሆነ ጥያቄ ስትጠይቅ እንዴ ለምንድን ነው የማትደውልልኝ? በጣም እኮ አትደውልም፣ እኔ ስደውል ነው የምትደውለው ምናምን ብዙ ጊዜ ስትይው፣ እንዴ መቼ ለታ ነው የደወልኩልሽ? የዛሬ 3 ቀን ደውዬልሽ አልነበር እንዴ ይላል። Imagine ፍቅረኛ ናቸው። አንቺ ትዳር ነው ያሰብሽው። አንቺ በጣም ታፈቅሪዋለሽ፣ ከሱ ጋር መኖር ነው ሀሳብሽ። አይከብድም 3 ቀን ሙሉ? ሰው እኮ ሲፋቀር ታውቃላችሁ፣ በጣም conversation ያደርጋል፣ ይደዋወላል፣ ከቻለ ይገናኛል። ብዙ ነገር ነው በቃ ተነጋግሮ አይጠግብም ምናምን። በተለይ ፍቅር ግንኙነት ላይ ታውቃላችሁ እንዴት እንደሆነ እንጂ እንደ ትልቅ ነገር የዛሬ 3 ቀን ደውዬልሽ ነበር እኮ ወይም ደግሞ እንዴ text ሲመቸኝ ነው የምመልሰው አይነት ከሆነና ይህንንም አግኝተሽ ነው አይነት ጨዋታ የሚጫወት ከሆነ በቃ ጊዜሽን እያባከነ ነው። የእውነቴን ነው የምልሽ። አንቺን ፈልጎ አይደለም፣ በቃ ጥቅም ይዞት ነው፣ ከአንቺ የሚያገኘው ነገር ስላለ እሱ ይዞት ነው እንጂ ቁም ነገር ቢፈልግ ወንድ ልጅ በጣም ብዙ ነገር ነው የሚያደርገው። እህቶች፣ ወንድ ልጅ ከፈለገሽ በጣም ብዙ ነገር ነው የሚያደርገው። እነሱ ለወደዱት ነገር፣ ለተሰጡበት ነገር እስከ ሩቅ አመታት ሊጠብቁ ይችላሉ። አንዲት የሚወዳትን ሴት ለማግኘት ወንድ አመታት ሊጠብቅ ይችላል። ይታገሳል፣ ለማወቅ ይሞክራል። ይሄ የወንድ ልጅ ባህሪ ነው። ካልፈለገም ግን በዛው ልክ ነው። በቃ simple ናቸው እኮ፣ እኔ እኮ sophisticated ም አይደለም። ከፈለገ ያሳይሻል፣ ካልፈለገ ደግሞ ያሳይሻል። እኛ አሁን ችግሩ ምንድነው? ከምናየው ይልቅ የምንሰማውን፣ የሆነ እኔ እኮ ወድሻለሁ፣ ትመችኛለሽ ምናምን ብዙ ነገር የውሸት ነገር ሊነግርሽ ይችላል፣ ላይነግርሽም ይችላል። Of course ግን እኔ ከአንደበት ይልቅ ለምንድነው የሚሰሩትን ነገር ማናየው? መወደድሽን ግራ እስክትጋቢ ድረስ ይወደኛል አይወደኝም እያልሽ ውስጥሽ ሌላ ነገር እየነገረሽ፣ አይሆንሽም እያለሽ፣ የምታየውም ነገር እንደማይሆን እየነገረሽ፣ አንቺ ግን ስሜትሽን ብቻ ተከትለሽ ስለምትወጂው አንድ ቀን ቀይሮ ይሆናል፣ አንድ ቀን ይወደኝ ይሆናል የምትይ ከሆነ አመታትን ከማባከን በስተቀር ምንም ነገር አታገኝም። 3 አመት፣ 4 አመት፣ 5 አመት፣ 6 አመት፣ 7 አመት፣ 8 አመትም ልትቆዩ ይችላላችሁ። እኔ 10 አመት የቆዩም አውቃለሁ። ከ10 አመት በኋላም እኮ አለ በቃ መለያየት። የኛ calendar እና የወንዶቹ መቼም እኩል አይደለም። ወንድ ልጅ ድንገት ተነስቶ በ50 አመቱ በ60 አመቱ ቢያገባ የመውለድ chance አለው። Of course እንደ ወጣትነቱ አይደለም። ሳይንስ by the way ሁሌ በወጣትነት እንደነበረው fertility የመውለድ አቅም አይደለም የሚኖረው። ግን ቢያንስ menopause የሚባል ማረጥ የሚባል ነገር የለም ወንዶች ጋር። እኛ እንደዛ አይደለም። Season ነገር አለን፣ ወቅት አለን። ስለዚህ በዛ ወቅት የሚያባክን ሰው መጥቶ ብዙ ተስፋ አድርገሽ እንዳልሆነ ስታቂ በብዙ ከምትጎጂ አስቀድመሽ እነኚህ sign ኦችን ስታይ ጎመን በጤና በሰላም መንገዱን ጨርቅ ያርግልህ። እኔ ቁም ነገር ያለው ነው የምፈልገው። ፍቅር ቃል አይደለም፣ ፍቅር ተግባር ነው የሚያሳየኝ፣ መፈቀሬን እርግጠኛ እንደሆን የሚያደርገኝ ወንድ ነው የምፈልገው ብሎ በል እንግዲህ የምትሆንን ፈልግ፣ ለኔ አትሆነኝም ብሎ እንግዲህ ወደኋላም መዞር ነው። ለምን ጊዜሽ ይባክናል? ፍቅር ግንኙነታችሁ stagnant ነው፣ አያድግም፣ አይንቀሳቀስም።
አምና የነበራችሁበት አይነት relationship ነው ዘንድሮም የሚኖራችሁ። አምናም ብዙ detail ስለ life አትነጋገሩም፣ አሁንም አትነጋገሩም። ሰው ካንቺ ኋላ መጥቶ አግብቶ ምናምን ሲኖር ወይም ደግሞ አንድ step የሆነ ነገር improve አድርገው የበለጠ ተዋዶ የበለጠ ተከባብሮ ስታይ፣ የእናንተ ግን እዛው መጀመሪያ ሲጀመር እንደነበረ ያው ሆኖ ታያለሽ። ታውቂዋለሽ ደግሞ እኮ by the way ታውቂዋለሽ። ሰውን ሁሉ የምትጠይቂው ለዛ ነው። ጓደኛ ምናምን የምታማክሪው ለዛ ነው። ያገኘሽውን ሁሉ እንትን የምትይው ውስጥሽ ስለሚያውቀው ግን ማመን አልፈለግም። Denial ውስጥ ነሽ፣ እየካድሽው ነው situation ኑ እንጂ you know waste እየተደረገ እንደሆነ፣ ጊዜ እየባከነ እንደሆነ ታውቂዋለሽ። ግን ውስጥሽ ለሚነግርሽ፣ ሁኔታዎች ለሚነግሩሽ ነገር ሌላ የሚያስክድ ድምፅ ደግሞ አይ ይወድሻል እኮ፣ ይሆንሻል እኮ የሚልሽ ሰው ትፈልጊያለሽ። ለዛም ነው ብዙዎችን የምታነጋግሪው እንጂ እውነተኛ ወንድ ሲመጣ፣ ቁም ነገር ያለው ወንድ ሲመጣ፣ ጊዜሽን የማያባክን ወንድ ሲመጣ ይሄ ሁሉ ጥያቄ እንድትጠይቂ አያረግሽም። ታርፊያለሽ። በቃ ውስጥሽ ያውቀዋል። ያገባኛል ትያለሽ። ይሄ ሰው ለቁም ነገር ነው የፈለገው ታያለሽ። ይሄ ሰው ያፈቅረኛል ትያለሽ። ምንም ጥያቄ ውስጥ የሚከቱ አይደሉም። ወንዶች ከወደዱ፣ የሆነን ነገር pursue ለማድረግ ከፈለጉ አያደክሙሽም፣ ግራ አያጋቡም። አሁን እኛ ለምሳሌ ፈልገን ራሱ አንዳንዴ እንዳልፈለግን act ልናደርግ እንችላለን። ሴቶች የሆነ ኮራ በይበት ምናምን ስለሚባል ማለት ነው። ትፈልገኛለች አትፈልገኝም ሊወዛገብ ይችላል። ወንድ ልጅ እንደዛ አይደለም። የሆነ ነገር ከፈለገ go get it ነው፣ ሂድ አግኘው ነው። Hunter ኦች ናቸው። ተፈጥሯቸው ማደን ላይ ነው፣ hunt ማድረግ ላይ ነው። Okay። ስለዚህ የፈለገውን ነገር ለማግኘት በጣም ነው የሚጥረው እንጂ እየፈለገ እንዳልፈለገ ለመምሰል ምናምን አንዳንዴ of course reverse psychology ሊጠቀሙ ይችላሉ። እሱ ሌላ ነገር ነው። ግን most of the time ከፈለገ ያሳይሻል፣ ካልፈለገም ያሳይሻል። በሁለቱ ካልፈለገ በተግባር ነው። በቃ እንዳልፈለገሽ በአንደበቱ ሌላ ራሱ ቢናገር በተግባሩ ሌላ ነው። ስለዚህ እህቴ ምን እየሰራሽ ነው? እነኝህን ሁሉ ምልክቶች ካየሽ ምን እየሰራሽ ነው? ብትሄጂም አይቆጨውም እኮ፣ just ደግሞ ሌላ ተረኛዋ ትመጣለች። እንዳልኩሽ ነው፣ የሚያፈቅርሽ ወንድ በሱ ምክንያት እያለቀሽ እንደሆነ ካወቀ፣ even ደግሞ schedule ኡ ማለት የማግባት schedule ኡ ከሌለው፣ 3 አመት 4 አመት በቃ የማግባት እቅድ ከሌለው ጊዜሽን እንዳያባክን ብሎ ትቶሽ ይሄዳል። እውነት የሚወድሽ ወንድ ነው ይሄ። የሚወድሽ ስልሽ ያከብርሻል፣ ይወድሻል። ግን አንዳንዴ የማይሆን እንደሆነ ሲያውቅ financially ገና ሊሆን ይችላል፣ በብዙ ነገር እየተዘጋጀ ላይሆን ይችላል። So በእውነት thankful ሁኚ ለእንደዚህ አይነት ወንድ። አሁን አንዳንድ ወንዶች አሉ እየወደደሽ ነገር ግን በብዙ ምክንያት ለጋብቻ ready ካልሆነ እና በ3 አመት ውስጥ በ4 አመት ውስጥ ላገባት አልችልም ብሎ ካሰበ ለአንቺ ብሎ ትቶሽ ይሄዳል። ምክንያቱም ሌላ የተዘጋጀ በስነ ልቦናም በገንዘብም በብዙ ነገር ready የሆነ ሰው ለሱ መተው አለበት እንጂ መንገድሽን መዝጋት የለበትም። ገና ለገና ስሜቱን ብቻ አዳምጦ ቢገባ ጊዜሽን ከማባከን ውጪ ምንም ሌላ የሚፈይደው ነገር ስለሌለ እንደዚህ አይነት ወንድ አለ እየወደደ የሚለይ ይሻላል እኮ የለቅሶሽ ምክንያት ከሚሆን። ዝም ብሎ ዛሬ ነገ ዛሬ ነገ ዛሬ ነገ እያለ ተጫውቶ ተጫውቶ የሆነ ሰዓት ላይ ስታይ 7 ዓመት አስቆጥራችኋል፣ አመታት ተቆጥረዋል፣ ወይም ወራትም ሊሆን ይችላል። ብቻ ምንም ደህና የረባም አይነት እንኳ connection የላችሁም፣ ግንኙነት የላችሁ። ከዛ የሆነ ሰዓት ላይ በቃ እንደውም ትንሽ ጥል ሲመጣ የራስሽ ጉዳይ፣ እኔ መጀመሪያውንም እንኳ አገባሻለሁ ብዬ ቃል አልገባውም ብሎ ይሄዳል። ሌላው የምነግርሽ ነገር በቃሉ የማይገኝ ሰው ነው እንደዚህ አይነት ሰው። ቅድም ብዬሻለሁ፣ ብዙ አይነት promise ኦች፣ ብዙ አይነት ቃል ኪዳኖች ሊገባልሽ ይችላል፣ ግን ቃሉን አያከብርም። እደውላለሁ ይላል፣ አይደውልም። Text ማድረግ ባለበት እንትን አያረግም። እዚህ ቦታ እንሄዳለን ብሎ በመጨረሻው ሰዓት ሊሰርዝ ይችላል። ቤተሰቦቼን አስተዋውቅሻለሁ እንኳን ቢል ብዙ የማስተዋወቅ ፍላጎት የለውም። ታውቂያለሽ፣ ሰበብ እየደረደረ እንትን ይላል። ቃሉን እጥፍ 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 ነው የሚያደርገው። ቃሉን ያጣጥፋል። ጂምናስቲክ ነው የሚሰራው በቃሉ። አንቺ okay ባለፈውም እኮ በቃሉ አልተገኘም፣ አይ አሁን እንትን ይላል ብለሽ ተስፋ ታደርጊያለሽ። ያፈቀረ ሰው መቼም አንዳንዴ የዋህ ነው።
ነገር ግን በቃሉ ሲገኝ አይተሽው አታውቂም። ምን ትሰሪያለሽ የኔ እህት? እነኝን ሁሉ ካየሽ፣ ውስጥሽ ከነገረሽ፣ ጊዜ የማይሰጥሽ፣ በቃሉ የማይገኝ፣ በማይሆን ቦታ የሚያገኝሽ፣ ሁሌ ተከባችሁ ከሆነ በሰዎች፣ deep የሆነ conversation፣ ጥልቀት ያለው የሆነ ጨዋታ የማትጫወቱ ከሆነ፣ ነገው ውስጥ እቅድ ሲያቅድ ከሌለሽ፣ ስላንቺ የማወቅ ፍላጎት ከሌለው፣ relationship ኣችሁ ትናንት ከነበረበት ምንም ፈቀቅ ያለ ነገር ከሌለ፣ ያልተለወጠ ነገር ካለ ምን ትሰሪያለሽ? ጊዜሽ እየባከነ ነው። ወደሽው የሚወድሽ፣ አክብረሽው የሚያከብርሽ፣ ስለ ትዳር ጥሩ አቋም ያለው ወይም ለትዳር የተዘጋጀ ሰው አለ። ስለዚህ ራስሽን እንደማትፈለግ አይነት ሴት፣ ዋጋ እንደሌላት ሴት አድርገሽ ዋጋ ከማይሰጥሽ ወንድ ጋር ጊዜሽን አታባክኚ። ወንድ ልጅ ከፈለገ መፈለጉን ያሳይሻል፣ ካልፈለገም አለመፈለግሽን ያሳይሻል። ከአንደበት ይልቅ ግን ተግባርን ተመልከች የኔ እህት። ተግባር ብዙ ነው የሚያወራው። በየቦታው እየሄድሽ reassurance የምትጠይቂ፣ ይወደኛል አይወደኝም እራሱ የሚያስብል ፍቅር ግንኙነት ውስጥ ካለሽ ይሄ ትልቅ አደጋ ነው። የሚወድ ወንድ በደንብ ነው የሚታወቀው። ውስጥሽም ያምናል። ተፈቃሪነት ስሜት ይሰማሻል፣ ትረጋጊያለሽ። ግራ የሚያጋባሽ ከሆነ፣ ጥያቄ ውስጥ የሚጥልሽ ከሆነ፣ ውስጥሽም አይ ይሄ እኮ ውሸቱን እኮ ነው የሚልሽ ከሆነ please please እህቴ ተጠንቀቂ። የእህትነት ምክር እንዲሁም ደግሞ የባለሙያ ምክር ነው የነገርኩሽ። በጣም ነው የምወዳችሁ። Subscribe ያላረጋችሁ ቻናሌን subscribe አድርጉና በየጊዜ የሚወጡ የስነ ልቦና እንዲሁም ደግሞ የፍቅር ግንኙነትን የተመለከቱ tip ኦች ማየት ትችላላችሁ። ጥሩ ጊዜ እመኝላችኋለሁ።